ነገር ልንገራችሁ ያልሰማችሁ ካላችሁ ወይም ሴትነቴን የናቃችሁ፣ ስራዬ ዶክተር ነው። ወንድን የማክም የምረዳ፣ ከግራ ጎኑ ተገኝቼ የተሰራ ቀኝ እጅ እኮ ነኝ ለአዳም። እና ምነው ናቃችሁ? እዩኝ፣ ሴት ነኝ። እናት፣ እህት፣ ሚስት፣ ሀያት ደግሞ አክስት።
እኔስ ብሆን የወለደችኝ ሴት የሴት ልጅ፣ ስራዬ ፓይለት፣ በሰማይ በራሪ፣ ሩቅ አስተዋይ።
ጉድ ሳይሰማ መስከረም አይጠባም አሉ እኮ። ማነው ሴት ያለኝ? ሴትስ አይደለም የአዳም ግራ ጎኑ፣ ብሎም እናቱ ብሎም እህቱ ወደፊትም ሚስቱ ነገም የልጆች እናት። ስራዬ ኢንጂነር፣ ይሄ ሁሉ ፎቅ ዋልታ ምሰሶ የምሰራው እኔ ነኝ። ታዲያ ምነው ዝቅ በተደረኩ? ለምንስ ከፍ ባልተደረኩ?
ታዲያ ደስ አይልም? እነዚህ ሁሉ ውጤቶች እኮ የእኛ ናቸው። ዶክተር፣ ኢንጂነር፣ እንዲሁም ፓይለት፣ እንዲሁም ሌሎች ሌሎች የሴት ውጤቶች እኮ ብዙ አሉ። ታዲያ ምን ነው ሴትን መናቃችን? ምኑ ላይ ነው ጉዳታችን? ሲወድቁ ወድቄ፣ ሲነሱ ተነስቼ፣ ሲኮሩ ግን አልኮራሁም። ምክንያቱም ሴት ነች ተባልኩ።
ሞራል እየሰጣችሁስ ሞራል።
አይ ጉድ ጉድ ጉድ! ወይ ዘንድሮ አረጀሁ መሰለኝ። ይህን ሁሉ ልጆች ወለድኩ፣ አሳደግኩ፣ ዳርኩ፣ ዋልኩ። እነሱ አደጉ፣ ተመነደጉ፣ ወለዱ፣ ከበዱ። እነሱ እኔን አያት አደረጉኝ። ጠሩ ብድር ሊመልሱ።
ኧረ ተውኝ ልጆቼ፣ እኔ ተሳስቼ ድካሟንና ልፋቷን መቼ አጥቼ። ይገባታል። ኩሩ፣ አክብሩ፣ ለእናታችሁ ዘምሩ፣ ዝከሩ፣ ንገሩ፣ በሴትነቷ ኩሩ። ሴትነቷ ናት። ለአዳም ሁሉ ንገሩ፣ እሷ ናትና ሴት የሀገር ዋልታ ማገር፣ የፍጥረታት ሁሉ ማዘር።
ሴት ናት፣ እናትም ሴት ናት፣
ሴት ናት፣ እህትም ሴት ናት፣
ሴት ናት፣
አያትም ሴት ናት፣
ሴት ናት፣ ሀገርም ሴት ናት፣
አክስትም ሴት ናት፣
ሴት ናት፣ ሚስትህም ሴት ናት፣
ሴት ናት፣ ልጅህም ሴት ናት፣
ሴት ናት።
አንዴ ልጠቅለው።
ማለት አምስት አምስት አላችሁ። ከዚሁ ነው እንግዲህ ሴት ልጅ እንግዲህ ድርሰቱን የሞከርኩት እኔ ነኝ።
ለደራሲው።
እናመሰግናለን። ቀጥሎ ደግሞ አጭር ምጥን ያለች ግጥም
እሺ፣ አመሰግናለሁ። የግጥሜ ርዕስ
አትፍሪ፣ ድምፅሽን ከፍ አድርገሽ ፈታ።
እሺ፣ የግጥሜ ርዕስ ሴት ነኝ ነው። አንተን የመሰለ ሞራል የሰጠኸኝ ሴት ነኝ። አንተን የመሰለ ሞራል የሰጠኸኝ በምሰራው ስራ ስታየኝ በስም አጠራር ቅስሜን ስትሰብረኝ ለካ አልታወቀህም ስህተት መስራት፣ እኔን የማይመስል ሌላ ስም መስጠት፣ ያጎበስከኝ መስሎ እኔን ማበረታት፣ ሴት መሆኔን ረስተህ ወንድ ነሽ ማለት።
ዝቅ ብለሽ ልክ።
ስማኝ አሁን ላውራ ሲገባህ ነገሬ፣ ለማደርገው ሁሉ ቢታይህ ተግባሬ፣ እኔን ለማወደስ ካስፈለገህ ባለም ከአንተ አይጠበቅም ሌላ ስም መሰየም። ከልብህ አድንቀህ የእውነት አክብረኝ፣ ሴት ነኝ የእናቴ ልጅ ወንድ ነሽ አትበለኝ።